እንደገባ፣ ሰው በ3 ሰዓት ውስጥ በነበረው ሕይወት ውስጥ ሲኦል እንደወረደ፣ ፈያታዊ ዘየማን መንግስተ ሰማያት የገባው እኮ፣ ገነት የገባው በ3 ሰዓት ንስሐው ነው። አዋቂ ሰው በ3 ሰዓት መንግስተ ሰማያት ሲገባ፣ አላዋቂ 300 ዓመት ሞልቶትም አይመለስም። እድሜ ካልተጠቀ እግዚአብሔር ሰዎች ጊዜ ምንድን ነው ነው የሚባል በዘመኑ አጠራር? ምን አላችሁ? በል ብል አይሰማኝ ነው። ተሳስታችሁ። Time is gold የሚባለው ድሮ ነበር። ምንድነው ትክክለኛ ፍቹ? Time is life ነው። ጊዜ ህይወት ነው። እስኪ በሉ፣ አንድ ጊዜ በሉ። ጊዜ ምንድን ነው? ህይወት ነው። ሰው በጊዜ ይጠፋል፣ ሰው በጊዜ ይድናል። ያለችንን ጊዜ አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ቃለ እግዚአብሔር ለመስማት እንሽመደመዳለን። ነገ ግን መስማት የማንችልበት እድልም ሊመጣ ይችላል። ዛሬ ተመልከቱ፣ ንስሐ ለመግባት እንሰንፋለን። ነገ ካህን የማናገኝበት ጊዜ ሊመጣ ይችላል። ቤተ እግዚአብሔር መሄድ የሚከለከልበት ጊዜ ሊመጣ ይችላል። እግዚአብሔር በተናገረበት ጊዜ ቸል ማለት እንዴት ያለ ዋጋ ያስከፍላል መሰላችሁ? ሰው በ10 ደቂቃ ባልሞላ ጊዜ ውስጥ በለስን ቆንጥሶ ሲኦል ወርዷል። እግዚአብሔር በ3 ሰዓት ከ6 ሰዓት እስከ 9 ሰዓት ውሎ ዕዳ ደምስሷል። 33 ዓመት የ5000 ዓመት ዕድሜ በደልን ደምስሷል ጌታ በ33 ዓመት ዕድሜው። ሁላችን በዚህ ምንም አልሰራንበትም። በጊዜያችን ሰርተን እንድናልፍ አምላከ ቅዱሳን ይርዳን። ይህን ካልኳችሁ፣ ስለዚህ መሰማሪያ ያገኛል ያልኳችሁ እግዚአብሔር ባሰማራችሁ ቦታ ላይ ታመኑ፣ ባሰማራችሁ ቦታ ላይ ጽደቁ። የቤት ሰራተኛ ሁኑ፣ በዚያ ጽደቁበት። ማንኛውም ነገር ለምን የመናኸሪያ ሰራተኛ ሁኑ፣ ቋጠሮ ተሸካሚ ሁኑ፣ እዚያ ላይ ትህትና ከሰራችሁ ያም ያድናል። አንባቢ የሆነም ሰው ይድናል። የትም ቦታ ላይ ለምን እንደ እነ ቅዱስ ዮሐንስ ወልደ ነጎድጓድ እኮ ስብከት ሲጀምሩ መጀመሪያ እንደ ዛሬው መብራት ኑሮ ሙቅና ቀዝቃዛ መታጠቢያ የሚባል ሳይኖር ቀድሞ ባሪያዎች ተገዝተው እነዚያ ውሃ እያሞቁ እያጠራቀሙ ነበሩ። መኳንንቱ ወይዛዝርቱ የሚታጠቡት ማለት ነው። ቅዱስ ዮሐንስ መጀመሪያ ኤፌሶን ሄዶ ስብከት ሊጀምር እንደገባ ያደረገው ምንድን ነው? መጀመሪያ ስብከት ስለማይሰሙ ሴት ለእመቤቲቱ እሳት አንዳጅ፣ የመታጠቢያ ቤት እሳት አንዳጅ ሆኖ ነበር የገባው ማለት ነው። ከዚያ በኋላ ነው ልጇ ሙቶ ልጇን ከሙት አስነስቶ ስብከት የተጀመረው ማለት ነው። ሰው ባርነት ውስጥ ይጸድቃል። ሰው ማረሚያ ቤት ውስጥ መጽደቅ ይችላል። ካወቀበት ሰው የትም ቦታ ሆስፒታል መጽደቅ የማይጸድቅበት ሰው ቦታ የለም። እውነቴን ልንገራችሁ፣ የትም ቦታ አንዳንድ ጊዜ የሚመስለን ቅዱስ መሆን የሚቻለው ቤተክርስቲያን ውስጥ ይመስልናል። ሰው የትም ይጸድቃል። ሁሉም ምድር የእግዚአብሔር ነው። ለሰይጣን አገር በመምረጥ ቦታ በማማረጥ መዳን አንችልም። ይህ ሀገር የሰይጣን ነው። እውነቴን ነው። አንዳንድ ጊዜ ለሰይጣን አሁን በዚህ ዘመን አንዳንድ ጊዜ ይገርመኛል። ኮምፒውተር 66 ነው፣ ስልክ 66 ነው፣ እንትና የምትባለው ሀገር 66 አመልካለች። ዝም ብሎ 66 ጨርሳችሁ ለሰይጣን ገንዘቡን ሁሉ አትስጡት እንጂ ለሰይጣን ገንዘብ የለውም። እስኪ አንድ ጊዜ በሉ የእግዚአብሔር ሰዎች፣ አለው እንዴ? የለውም። ለራሱም የለውም። አንዳች ነገር የለውም። ፍጥረት የእግዚአብሔር ነው። አትስጡት። ይሄ መሬት የሰይጣን ነው፣ ይሄ ሀገር የሰይጣን ነው አይባልም። ለሰይጣን ሀገር የለውም። ሰባቱንም አህጉር ክርስቶስ ደም አፍስሶ ቀድሶታል። ለሰይጣን አሳልፈን መስጠት የለብንም። እንኳንስ ያ ልንገራችሁ፣ ጣዖት አምላኪዎች የሚያመልኩበት አዳራሽ ራሱ የሰይጣን አይደለም። እዚያ ሄዳችሁ ስገዱ አላለም። አይጣል ድረስ እኮ ነው። ሰው እኮ 1000 በጎ ነገር ተነግሮት አንድ ጠመም ያለ ተነገር ያን ይዞ ነው የሚሄድ። አሁን እንዲያውም እኮ ይገርማል። በጣም ብዙ ምስጢር ተምረን ሰው ግን መጨረሻ ላይ ይዞ የሚሄድ ሰባኪው አንዲት ተረት ካመጣ ተረቲቱን ይዞ ነው የሚሄድ። የቅድሚቱ ተረት እኮ ኧረ በስመ አብ አድርጎ ያመጣት እኮ አይድረስ እኮ። ለዚህ ነው መጽሐፍ ምን ይላል? ወለመአድምተ ብሔራትሰ በዮ፣ ይሄ የባልቴቶችን ተረት ተወው አለ ቅዱስ ጳውሎስ ለጢሞቴዎስ ሲልክለት። ተረት ከበዛ ሳቅና ድልቂያ ሲበዛ ሰው የሚያስቀውን ብቻ ይዞ ስለሚሄድ ማለት ነው። እና ልብ ብለን መስማት ይጠበቅብናል። እና ለሰይጣን ከጣዖት ቤት እንኳን ቢወስድህ ነው የሚሉት ሊቃውንቱ። ከጣዖት ቤት አስገድደው እየጎተቱ ቢወስዱ አንተ ለጣዖቱ ዕጣን አቅርብ ቢሉ ወይም አንገት ግን ጎትተው ቢያሰግዱ ያ መሬት የእግዚአብሔር ነውና እነሱ ለጣዖቱ አሰገድ ነው ሲሉ አንተ ግን ጌታዬ ሆይ ስግደቴን ተቀበል ብለህ በልብ ስግደቱን ለእግዚአብሔር አድርገው። ዕጣኑን ለእግዚአብሔር ካደረግከው እግዚአብሔር በዚያም ይቀበላል። በማይመች ቦታ ተቸግረህ ቆሻሻ ቦታ ብትወረወር እንኳን ያንን መቅደስ አድርጎ እግዚአብሔር ያንተን መስዋዕት ይቀበላል፣ ሳይቻል ሲቀር ማለት ነው። እና ሁሉም ነገር ለሰይጣን እያሳለፍ ይሄ ሰይጣን ነው፣ መኪናውንም ሰይጣን ነው፣ መብራቱንም ሰይጣን ነው እያል ሁሉን ለዲያብሎስ አሳልፎ መስጠት አይቻልም። ሰይጣን ምንም ገንዘብ የለውም። ቡናም የሰይጣን ነው ተባለ፣ እንትንም የሰይጣን ነው። እንግዲህ አይድረስ። ቡና ከተነካ ችግር መጣ ነው። እንግዲህ መቼስ ተጠይቆ የማያልፍ ሰው ጥያቄ ተጠይቀው የማያበቁ ጥያቄዎች አሳ ይበላሉ እና ቡና ይጠጣሉ ነው ሁልጊዜ ማለት ነው። እኔ ግሸን ሄጄ አንድ ጊዜ አሳ ይበላል አይበላል፣ አሳ ይበላል አይበላል፣ መጽሐፉ 10 10 ብር ነው ስጧቸው ይላል። አይ መከራ! አሳ እንደሚበላ እንደማይበላ እኮ እናንተ ምንም ባትባሉ ታውቁታላችሁ። ሰው ግን ይበላል የሚል መልስ ድንገት ባገኝ ብሎ ነው ሁልጊዜ የሚጠይቅ። እውነቴን ነው የምነግራችሁ። ለሆዱ ስለሆነ ሰው የሚኖረው የሚመልስ ሁልጊዜ ለፍላጎቱ የምትመች መልስ ባገኝ ብሎ ይፈልጋል። የለም፣ እስከ ዘላለሙ 100,000 መጽሐፍ ቢታተም አይበላም። ግን አሳልፈን ቡና አይጠጣም ይጠጣል ነው። በዚያው ከተጠየቀ እንግዲህ ተናግሬ መምህር ነው ልቶ እኔ በዚህ ዘመን እንደ ቡና አድርጎ ጉዳት ያደረሰብን ሰው የለም፣ ፍጡር የለም። ለምን መሰላችሁ? ቡና ሳይሆን ስለ ቡና የሚሰብኩ ሰዎች ናቸው የጎዱ። ለምን መሰላችሁ? አምስቱ ውሾች መንግስተ ሰማያት አይገቡም ይላል መጽሐፍ። ምኖች ምኖች ናቸው? ነፍሰ ገዳዮች፣ ስራ የሚያደርጉት፣ ሐሰተኞች፣ ዘማውያን፣ ጣዖት አምላኪዎች፣ እነዚህ መንግስተ ሰማያት አይገቡም። ዋናዎቹ ኃጢአቶች እነዚህ ናቸው። አውቆ ሰይጣን እነዚህን ኃጢአቶች ሰውን ሰው እያረደው ይሄ እንዳይሰበክ አድርጎ ስለ ነፍሰ መግደል ስለ ነፍሰ ገዳይ እንዳይሰበክ አድርጎ ስለ አንድ የእንጨት ፍሬ እያከራከረ እንዴት እንደቀለደብን ልብ ብላችሁ ተመልከቱ። ነፍስ መግደል እየተስፋፋ ክቡር የሰው ልጅ ዘማዊ ሆኖ ረክሶ ጎስቁሎ ከዝሙት ባርነት መውጣት አቅቶት መስሎ እየኖረ ነጭ ለብሶ ውስጡ ግን እንደ ቁራ ጠቁሮ እየኖረ ደም የከፈለለት የመድኃኔዓለም ልጅ ኃጢአት አጎንብሶ ቀጥቅጦ እየገዛው ሰው አለን መሰላችሁ? የለም እኮ፣ የነቀዝን እኮ ነን በእውነቱ ማለት ነው። መጽሐፍ ምን ይላል? ከአንበጣ የተረፈውን ትል በላው ይላል። ኢዩኤል ነው እንደሚለው አንበጣ የተባለ ክህደት ነው፣ ምንፍቅና ነው። ወይም ደግሞ መናፍቅ ሰራዊት፣ ሃይማኖት የሌለው ሰራዊት ነው። ከአንበጣ የተረፈውን ትል በላው አለ። ከክህደትና ከጦርነት የተረፈውን ኃጢአት በላው ማለት ነው። አሁን ብዙ በጦርነት ያልቅ፣ ብዙዎቻችን ደግሞ ኃጢአት በልቶ ጨርሶን ነው። ላዩን ቀለም ተቀብቶ ውስጡን ሌባ እንደዘረፈው ቤት በሉት ብላችሁ ላዩን ቀለም ተቀብቶ አምሮበት ከውስጥ ሲገባ ሌባ የዘረፈው ቤት እና ተመልከቱ፣ ውስጡ በኃጢአት ነክሎ ፈርሶ ላዩ ግን ንጹሕ ሆኖ የሚታይ ሰው እንደዚያ ቤት ያለ ነው። ምንም ረብ ጥቅም የለውም። ከክርስቶስ ጋር አልተገናኙም። ስለዚህ መሰበክ ሲገባው ስለ ጥንቆላ፣ ስለ ክደት መሰበክ ሲገባው ክርስቶስን መስደብ እንደ ቀልድ እየታየ አብያተ ክርስቲያናትን ማቃጠል፣ ሰው ማረድ ሽንኩርት እንደ መክተፍ ሲቀል እየታየ ይሄ መሰበክ ሲገባው በአንድ እንጨት ፍሬ እየተከራከሩ ቡና ይጠጣል አይጠጣም። ይህ ነው ጽድቁ። ስንት ክደት! ስላሴን ሳናውቅ ስለ ቡና እንከራከራለን። ስላሴን ሳናውቅ አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው ብለህ የምታምነውን አምላክ በትክክል ሳታውቅ ስለ ቡና ጥያቄ መከራ ጻፍ ጻፍ ጻፍ። ኧረ እንደው አይድረስም። እንደው ባይታዊ 3 ወር ከመነነ ስብከት የሚጀምር ቡና ነው። ቡና የጠጣችሁ ወዮላችሁ፣ ምን ነው የገደላችሁ ቢል፣ ምን ነው የዘሞታችሁ ቢል፣ ምን ነው ዘረኞች ወዮላችሁ ቢል፣ ሀገር የምታፈርሱ ወዮላችሁ ቢል። አሁን የቡና ይጠጣልም አይጠጣልም አላልካም። ትልቁ ነገር ቅድሚያ ለሚሰጠው ቅድሚያ መስጠት ነው። እንድንሰጥ እግዚአብሔር ይርዳን። ሌላው እንግዲህ ከተነሳ ላይ ቀር መልሰው ርዕሴን ቢሻማኝ ነው። ምን አደርጋለሁ? ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለው? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላል፣ ሰይጣን መቋደሻዬ ነው ብሏል ይላል።
ሰይጣን እንግዲህ እንጀራ መቋደሻ ነው ራብ ልናልቅ ነው። እውነቴን ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል? አይናገርም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ይሄ ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ። ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሱ አመንጭቶ ይናገራል ብሎ ነው የሚናገረው። ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠውም። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈተታል። ከእኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚያው ላይ ደግሞ እንዲህ የሚል ጥያቄ ደግሞ ይነሳል። ቡና ጌታ የተሰቀለ ዕለት ለምልሞ ነው ሁሉም እጽዋት ሲያረግፍ፣ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ሳያርፍ ለምልሞ የዋለ? እንዴ ነውር አይደለም? ከፍጥረት ወገን ክርስቶስ ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛኑ ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ሰው የለም። ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። ቤተ ክርስቲያን አራት የትምህርት ቤቶች አሏት። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። የመጻሕፍት ትምህርት ቤቶች የሚያልቁት በዚህ ነው። በሏቸው እስኪ። ብሉያት በሉ። እሺ። ሐዲሳት፣ እሺ። ሊቃውንት በሉ። እሺ። መነኮሳት። እነዚህን ሰው ሲማር በቤተ ክርስቲያን አራቱን ጉባኤያት ጨርሶ ተመረቀ ይባላል። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላለም። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈለገው መጠጣት መብላት ይችላል። ሶስት ጊዜ ማፍላት፣ አራት ጊዜ ማፍላት፣ እንትን መጎዝጎዝ፣ እንትን ማጢያጢያስ ግን ነውር ነው። ሰምታችኋል አይደለም? ይህ ከተማ ሰው የሚያጢያጢ ሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንክታ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም። ሰው ስጋ አልበላም ቢል ነውር እንደማይሆንበት በድርሳነ ጽዮን፣ በሌሎቹ በድርሳነ አቡነ መብዓ ጽዮን፣ በዜና ሥላሴ ተጽፎ ይገኛል ይገኛል። ተአምር ነው። ምሳሌ አንድ ነገር ልንገራችሁ። አንድ ወንድ ወይም አንድ ለምሳሌ አያድርገውና አንድ ካህን በአንዲት ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደለም? መልሱ፣ መልሱ። ኧረ በሉ። እሺ፣ አንዲትን መነኩሲት፣ ድንግል የሆነች መነኩሲት፣ ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆቧን ቢያስጥላት ወንድ ኃጢአት ነው አይደለም? አቤት፣ አይደለም፣ አይደለም። ለምንድን ነው የማይሆነው? ያ ማለት ማለት ነው። ታዲያ ስንት ስንት ሰው ያሰናከሉ ሰዎች አሉ። ሰው ስላሰናከሉ ሰው ስንት ወንዶችን ያሰናከሉ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይጸድቅም ማለት ነው። እንደዚህ ያለ መጽሐፍ አለ። እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው። በቡና ያሳተው ሰው ሰይጣን በቡና ያሰናከለው ሰው ሊኖር ይችላል። በበግ ያሳሳተው ሰውም አለ። በእንጀራ ያሰናከለው ሰውም አለ። በብዙ ነገር ምን እሱ ብቻ በቀሚስና በካባም እኮ አሰናክሏል። በቆብም እኮ ሰይጣን አታሏል። ታዲያ ሰይጣን መነኩሴ መልሶ ስላሳሳተ ምንኩስና ኃጢአት ነው ልንል ነው? አይደለም። ፈጽሞ እንደዚህ አይደለም። ለይቶ አበጥሮ የጥንቆላውን ለጥንቆላ ለይቶ ከእንዲህ ያለው አጋንንት ጋር ዛሬ ረቡዕ ነው ዓርብ ነው ሳይሉ ወደዚህ ጥጋ ጥግ ሳይጠጉ ማንኛውም ፍጥረት አመስግኖ ቢመገቡት በእግዚአብሔር ስም የተቀደሰ ነው። እሱ ብቻ አይደለም። ኢትዮጵያዊው ሊቅ መምህር አካለ ወልድ ቦሩ ሜዳ የነበሩት፣ አሁን በአፄ ምኒልክ የነበሩት ማለት በአፄ ቴዎድሮስ የነበሩት ማለት ነው። የቤተ ክርስቲያን ሊቅ ናቸው። ከሌላ እምነት ድርጅት ጋር ክርክር ገጠሙ። ክርክር ሲገጥሙ ምንድን ነው ያሉት? በእምነት ሲረታ አንተ በሬውን እረደው፣ ግን የኔ ሃይማኖት ያንተን የምታምንበትን የረከሰ እምነት እንደሚያሸንፍ ስለማውቅ በሬውን ካረድከው በኋላ እኔ መልሼ አርጄ እበላዋለሁ አለ። መጀመሪያ አረደ፣ አረሚው አሕዛብ አረደ። አረደ በኋላ እሳቸው መልሰው ሲባርኩት እንደገና አዲስ ደም ፈሰሰ። ክርስቲያን የችግር ወቅት ከሆነበት የማያምኑትን ሰዎች እንጀራ ባርኮ ቢበላው እንኳን ነውር አይሆንበትም። ግን የችግር ወቅት ከሆነ ነው። ለሆዳችሁ እያላችሁ እየሄዳችሁ ብትልጡ ነውር ነው። ነግሬያቸዋለሁ አይደል? በደንብ በደንብ አንዳንድ ነገር ጥንቃቄ ማድረግ ስላለብን ነው። ስለዚህ የእግዚአብሔር ቤተሰቦች ገብቶ መውጣት ይገባል። ጥራዝ ነጠቆች አትሁኑ። ደጋፊ ክርስቲያን አትሁኑ። በሞት ያፈርሰውን ይዣቸዋል። ደጋፊ ክርስቲያን የትም አይደርስም። የአባ ገሌ ደጋፊ፣ የመምህር ገሌ ደጋፊ፣ እናንተ የቤተ ክርስቲያን ናችሁ። እስኪ አንድ ጊዜ የቤተ ክርስቲያን ነን በሉ። የማን ናችሁ? የቤተ ክርስቲያን ነው። የሚሳሳተው ሰው የሚያስተምር ሰው ካለ ትክክለኛውን ትይዛላችሁ። ሲሳሳት ስህተት ነው ይሄ። የቤተ ዋናው ነገር በጠዋት እንደተነጋገርነው የነበራችሁ ሰንሰለቱን ጠብቆ የመጣ ትምህርት ካለ ትምህርቱን ያዙ፣ ትድናላችሁ። እንድንድን እግዚአብሔር ይርዳን። ስለዚህ ሳይገቡ የወጡ ሰዎች ሰው ያደናብራል። ገብቶ መውጣት ያስፈልጋል። ይበውእ ወደ ትምህርት፣ ይወፅእ ወደ ስብከት። መጀመሪያ ሊማር ይገባል፣ ተምሮ ሊሰብክ ይወጣል። ሳይገቡ የወጡት ናቸው ብዙ ሰው እንደወጡ የቀሩት። ገብቶ መውጣት ያስፈልጋል። በእኔ በኩል የሚገባ መጀመሪያ ይገባል ሊማር፣ ቀጥሎ ሊሰብክ። ሳይማሩ ማስተማር ነውር ነው ፈጽሞ። ይገባል ወደ ምግባር ወደ ሃይማኖት፣ ይወፅእ ወደ ምግባር ይሰማራል። ያመነውን ሃይማኖት ይተገብር ይሰማራል። ይሄንን ነውና ገብተን እንድንወጣ ገብታችሁ መውጣትን እወቁ ማለት ማለት ነው። ገብተን ነው እንጂ ማወቅ በዳር ይሁናችሁ። አንዳንድ ጊዜ ቤተክርስቲያን ውስጥ ብጥብጥ ስላለ፣ ካህናቱ እየተጣሉ ስለሆነ፣ ቤተ ክህነትም ጵጵስናውም ጠብ ስላለ እንዲሁ በዳር ሆኖ መኖር ይሻላል አትበሉ። እስኪ ሁላችሁም ወጥ ስሩና ጥሩ ወጥ ሰርታችሁ ዝም ብላችሁ ስታሸቱት ዋሉና ትጠግቡ እንደው ይሁት ትችላላችሁ። ከፍቶ መብላት ነው። ክርስትና ቀርቦ የሚመገቡት እንጂ በዳር ሆኖ የሚያሸቱት ወጥ አይደለም። ገብቶ የሚዋኙበት ባህር ነው። ወንዝ ዳር ሄዳችሁ ቁማችሁ ውላችሁ ኑና ትነጹ እንደው እስኪ እዩት። ገብታችሁ መታጠብ ነው። እውነት ነው። መድኃኒታችን ኢየሱስ ክርስቶስ የቸርነት ባህር ነው። ገብቶ የታጠበ ይነጻል። በር ላይ የቆመ ግን ከነእድፉ ይኖራል። እድፉን ጠቅልሎ ሲኦል ያወርደዋል። ቅርቡ ወደ ቤተክርስቲያን ቅረቧል። እግዚአብሔር ቸርነቱን ቅመሱት። ማርያም ታማልዳለች አታማልድም እያላችሁ ጥቅስ ከምትመዙ ማማለዷን ውዳሴ ማርያም ድገሙና ሞክሩት፣ ቅመሱ። ይኸው አሁን ወደፊት ልንገራችሁ። ማርያም ታማልዳለች አታማልድም ብላችሁ አንድ ሰው ታማልዳለች፣ ማስረጃ ና ለምናትና ታማልዳለች።
ይህ ነው መልሱ። እውነት ነው። 3 ቀን ውዳሴ ማርያም ብትደግም የፈለግከውን ነገር ትሰጣለች። እንደዚያ ነው ማለት ነው። የአቡነ ተክለ ሃይማኖት ደቀ መዝሙር የኔ አባት እኮ ምግብ እኮ ይሰጣል፣ ውሃ ሲጠማ ጠላም ያጠጣል እንዳለ ሁሉ የጠንቋዩ ልጅ ያጠጣ እኔንም ውሰደኛ ና ና እንሂድ። አይ አይ አሁንማ አትገድሉኝ፣ ነገ ነው የምመጣ። በበነጋው መጣ። ሲመጣ ቀስቱን ይዞ መጣ። አቡነ ተክለ ሃይማኖት እያማተቡ ሲወጡ ቀስቱ ለብቻ ሰውየው ለብቻ ወደቀ። ኋላ ገባ። ምንድን ነው የምትፈልገው አለ። ጠላ አለ። ውሃውን ባረኩና ጠላ አድርገው ሰጡት። ሰጡና ጠጣ አሉት። አይ አልጠጣም፣ መርዝ ትሰጡኛላችሁ። ልጄ ቅመስለት አለ። ዓርብ ነበር። አባቴ በጾሙ አላቸው። ልጄ ከጾምማ ፍቅር አይበልጥም፣ ጠጣ። ይሄ ሰው የሚመለስ ከሆነ ፍቅር ይበልጣል ብለው አስጠጡት። ከጾም ፍቅር ይበልጣል ብላችሁ ብሉም አላልኩም። እውነቴን ነው። ይሄንን እየጠነቀቅኩ ካልሄድኩኝ ችግር ነው። ይሄ በመጽሐፍ ቅዱስ ውስጥ ጭልፊት አይበላም። ታውቃላችሁ? ጭልፊት አይበላም። ጭልፊት የሚባለው ይሄ ዝም ብሎ ጫፍ ይዞ የሚሮጥ ክርስቲያን ወሬኛ ማለት ነው። ይህ አይጸድቅም ነው። ዝም ብሎ ጫፍ አለ። ዛሬ እኮ እንዲህ ተባለ ይላል፣ እስከ ስሩ ሳይሰማ ማለት ነው። በደንብ ያዙ። ስለዚህ ተመልከቱ፣ ጾም ፍቅር አይበልጥ። ጠጣ፣ ጠላውን ግጥም አድርጎ ጠጣና አቡነ ተክለ ሃይማኖት ና ጌሰመ ከመ ዝሁበከ፣ ነገም ዙረናል እያረኩ አጠጣሃለሁ አለ። ስለዚህ ደቀ መዝሙሩ እንዳለው የአባ ተክለ ሃይማኖት ደቀ መዝሙር እንደተናገረው አባቴ ያጠጣሉ፣ ማስረጃ ና ያጠጡ፣ ና ያጠጧል። ቅዱሳን ክርስትና የሚቀመስ እንጂ የሚታወቅ አይደለም፣ በኑሮ የሚገለጥ ነው። ክርስቶስ እኛን መውደዱን ኑሮ አሳየን እንጂ ነግሮን የሄደ አይደለም። ኑሮን ያሳየን፣ ኑረን የምናሳየው ነው። ቀምሳችሁ ነው የምታውቁት። ማር ይጣፍጣል? ምን ይጣፍጣል? ምን ምን ይላል? ማርማ ራሱ እኮ ነው። እንደው እኮ ይገርማል። ማር ይጣፍጣል? ማስረጃ መቅመስ። ኦርቶዶክስ ይጣፍጣል? አዎ። ማስረጃ መቅመስ፣ መኖር። አይ እንዴት አድርጎ ይጣፍጣል ማምላክ! ሳንኔማ ሳናውቀው የጣፈጠን ብናውቀው እንዴት አድርጎ ይጣፍጠን ነበር። ምንም እኮ እንዲያው እኔ የእግዚአብሔር ቤተሰቦች እውነቴን ነው፣ ሲኦል መግባታችን ብቻ አያሳዝነኝም። ግን አይዟቸው አንገባ፣ እግዚአብሔር ያውቃል። ማርያምን ያህል እናት እያለን አንገባ። ምን ማለት ይመስላችሁ? ሲኦል ከመግባት በላይ ደግሞ አንዱ ችግር በምድር ላይ ክርስትና ሳይቀምሱ መኖር፣ ሳናውቀው መኖር። ቅዱሳን እኮ ምድሩን መንግስተ ሰማያት አድርገው ነው የኖሩ። ያን ሳይቀምሱ መኖር እንዴት ያለ መከራ መሰላችሁ? ቅዱስ ጳውሎስ እኮ ወለነሰ በውስተ ሰማያት ሀገረ ነው፣ የእኛ ሀገራችን በሰማይ ነው ሲል በዚያ ላይ ነው አይደለም። እኔ አሁን ያለሁት እግሬ ከእናንተ ጋር ቁሞ ለእኔ ግን የሰማይ ኑሮ ነው በምድር የምኖረው ማለት ነው። በምድር እያሉ የሰማይ ኑሮ ይኖራሉ። ስለዚህ ገብታችሁ ውጡ። ስለዚህ ጣዕም እንዳንቀምስ የሚከለክለን አንዱና ዋነኛው ችግር ምንድን ነው? ቁጣ። እስኪ ቁጣ በሉ ላላችሁ። አሁን ቅዱስ ቂርቆስ መራራ ቅጠል በጥብጠው በጉሮሮ ሲግቱት ምን ይል ነበረ? ቃልህ ለጉሮሮዬ ጣፋጭ ነው ብሎ ይናገር ነበረ። እንዲህ የሚሆንበት ምክንያት ምንድን ነው? ክርስትናውን ቀምሶ ስላየው፣ ስለቀመሰው መራራው ሐዘኑ ተመልከቱ። ደራሲው እንዳለ በመዓዛ ጽጌኪ በዘዐውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ ብሎ እንደተናገረው ድንግል ማርያም በአንቺ የፍቅርሽ ወይን የሰከረ ሰው ይላል። በአንቺ የፍቅርሽ ወይን የሰከረ ሰው በድንጋይ እየተደበደበ ሳር ያረፈበት ይመስለዋል። በእሳት እየተቀቀለ ቀዝቃዛ ውሃ ይመስለዋል ይላል። ሰው በፍቅረ እግዚአብሔር ሲሰክር እንደዚያ ነው። አጥንቶቹ ሁሉ ወኵሎሙ አዕጽምትየ ይብሉ እንቋዕ እንቋዕ ይላል አባ ጊዮርጊስ። ስምሽ ሲጠራ አጥንቶቼ ሁሉ እሰይ እሰይ ይላል ይላል። ከውስጥ እየፈነቀለው የፍቅርሽ ዛፍ በልቤ እንደ ዛፍ በቅሎ ስሩ እስከ ተረከዜ ወርዶ ቅርንጫፉ እስከ ጭንቅላቴ ወጥቶ ቅጠሉ ደግሞ ባፌ ብቅ ብቅ አለ። ውሃ ወይ ከወተት ጋር ከቀላቀሉት በኋላ ይሄ ውሃው ነው፣ ይሄ ወይኑ ነው ብሎ ለይቶ ማሳየት እንደማይቻል ይሄ ጊዮርጊስ ነው፣ ይሄ ማርያም ነው ብሎ ማሳየት አይቻልም ብሎ ይናገራል። በእውነቱ እንዲህ ያለ ፍቅር የገባው ሰው መከራ እንዳይታወቀው ያደርጋል። ክርስቲያን ማለት መከራ እንዲርቅለት እየጸለየ የሚኖር ሰው ሳይሆን መከራን ሰላም አድርጎ የሚኖር ነው። እስኪ መከራን ሰላም አድርጎ መኖር በሉ። መከራን ምን ማድረግ?
ለሰለስቱ ደቂቅ እሳቱን አጥፋልን ከማለት ይልቅ እሳቱን መኖሪያ ማድረግ፣ እሳቱ ውስጥ መመላለስ፣ መዘመር። እንኳንስ አካላቸው ከልብሳቸው አንዲቱ ዝሃ ሳትቀነብር፣ ሳትኮሰትር፣ ሳትቃጠል በእሳቱ መካከል እሳቱን ሀገር ማድረግ፣ እግዚአብሔር ሲኖርበት፣ እግዚአብሔር ሲኖር ዘንዶውን ሀገር አድርጎ መኖር፣ በዚያ ውስጥ ሆኖ መስገድ፣ መጸለይ፣ መመላለስ፣ አሳንበሪውን ጎጆ አልጋ ፍራሽ አድርጎ መኖር፣ ምቹ ማድረግ። ክርስቲያን መከራን እየሸሸ የሚኖር ሳይሆን መከራን አስመችቶ የሚኖር ነው። መከራውን ራሱ መለወጥ ነው ክርስትና ማለት። ወደዚያ ልዕልና ማደግ አለብን። ራሱ መከራው፣ ክርስቲያን መከራን ሲሸሸው ይከተለዋል፣ ሲቀርበው ይጠፋለታል። ገብተን ነው የምናጠፈው። ሰለስቱ ደቂቅ እሳቱን ያቀዘቀዙት ገብተው እንጂ ሸሽተው አይደለም። መከራ ፈርታችሁ ከመከራ ልታመልጡ አትችሉ። ቂርቆስና ኢየሉጣ እሳቱ የተመቻቸው እሳቱ ውስጥ ገብተውበት እንጂ እሳቱን ሸሽተውት አይደለም። እውነት እመኑ፣ መከራውን ደፍረን ከገባንበት መከራው ምቾት ይሆነናል። ያንን ለመኖር እንዳያስችለን አንዱ ዋናው ነገር ቁጣ ነው። እስኪ ቁጣ በሉ በሉ። ቁጣን የሚያመጡ ነገሮች ምንድን ናቸው የሚለውን ነገር ላይ ልጠቅልል፣ ቀጣዩ መምህር እንዲያስተምሩ። ቁጣ የሚገርማችሁ ከሁሉም ኃጢአቶች በጣም ከባዱ ቁጣ ነው። ለምን መሰላችሁ? ሰው ብዙ ኃጢአት ሰርቶ ቢያንስ ይጸልያል። ሰው ሲቆጣ ግን መጸለይ ትዝ አይለው። እስቲ እንደው በስመ አብ በል ሲባል እንኳን ወግዱኝ፣ ስመ እግዚአብሔር እንኳን አያስጠራውም። በጣም የቁጣ ጋኔን በጣም ክፉ ጋኔን ነው። ከሌሎች ኃጢአቶች መክፋቱ የሚታወቀው በስመ አብ እንኳን በል። አሁን ሰው ሊደባደብ ሲመጣ ኧረ በስመ አብ በል ያንተ ጸሎት ይላል። በስላሴ እያለ ያንተ ስላሴ ማለት ሲጀምር አያችሁ፣ እንዳይጸልይ እንኳን የሚያደርግ ክፉ ጋኔን ነው። ከዚህ ጋኔን የወጣ ሰው ብቻ ጣዕመ እግዚአብሔር መቅመስ ይችላል። ወደ ፍስሐ መድረስ ይችላል። የተረጋጋ የልብ ሰላም ይኖረዋል። እና ቁጡ የሚያደርገን ምንድን ነው? የመጀመሪያው ቁጡ የሚያደርገን ኃጢአትን አለመናዘዝ ነው። ኃጢአትን አለመናዘዝ። ቁስል ታውቃላችሁ መቼስ። ቁስል በጣም የቆሰለ የአካል ክፍል እንኳንስ ሹል ነገር ወይም ስለት ነክቶት ይቅርና በልብስ ጫፍ እንኳን ቢነኩት መድማት ይጀምራል። ኃጢአት ሕሊናውን ያቆሰለው ሰው በቀላሉ ነገር ይከፋል። ኩርፍ ኩርፍ ይላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እኔ እንዲያው አሁን በተለይ የአዲስ አበባ ሰው ትዕግስቱን የምታዩት መኪና ሲነዳ ነው። ዝም ብሎ ሲሳደብ ሲሳደብ ሌባ አስተውለሻት ሲባል ድንቅ ይለኛል እውነቱ ማለት ነው። ተሳድቦ ደግሞ ለውጥ አይመጣም። ስለዚህ በቀላሉ እንኮርፋለን። ያ የሆነው ምንድን ነው? አልተናዘዝንም። የውስጥ ሰላም ያስፈልገናል። ለዚህ ነው ጌታ ምን ብሎ ይናገራል? አረጋዊ መንፈሳዊ የሚባል አባት ይላል፣ ኦ ኄር ዘኢትትመዓዕ፣ የማትቀየም የማትቆጣ ቸር የዋህ እግዚአብሔር ሆይ ይላል። አንድም ዘኢትትመዋዕ ይላል፣ ቁጣ ድል የማይነሳ። እስኪ ቁጣ ድል የማይነሳ በሉ። ቁጣ የማያሸንፍ ቸር አምላካችን ሆይ፣ ዘአንተ ትጸውር ኵሎ ክበደ ኃጣውኢነ በየውሃት እንበለ መዓት፣ አንተ ከቸርነት ብዛት የተነሳ የኃጢአታችን ሸክም ሳትቆጣ ተሸክመህ ትኖራለህ ብሎ ይናገራል። እንደዚሁም ሁሉ ይላል ሀበነ፣ ተመልከቱ፣ ኵሎ ሰላመከ ወፍቅረከ በውስተ ልብነ፣ ተመልከቱ ይላል። አቤቱ ፍቅርህንና ሰላምህን በልቡናችን ውስጥ አሳድርብን። ከመ ኢይክሀል ይሁከነ፣ የቁጣ ሰይጣን የቁጣ ጋኔን እንዳያናውጠን ውሳጣዊ ሰላምህን አሳድርብን ብሎ ይናገራል። እውነተኛውን ሰላም እግዚአብሔር ያሳድርብን። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ እስኪ ሁላችሁም ይላል አንዳንድ ችቦ እሳት አብሩና እያነደዳችሁ ወደ ጥልቅ ባህር ሁላችሁም ያንን ችቦ ይዛችሁ ወስዳችሁ ወርውሩት። ወርውሩትና በውኑ ባህሩን ማቀጣጠል ትችሉ ይሆንን? ባህሩን ታነዱት ይሆንን? ይላል። አይሆንም። እንኪያስ ክርስቶስ ያደረበት ሰው እንደዚያ ነው። ወደ ውቅያኖስ የፈለጋችሁትን ያክል ሸክም እንጨት አንድዳችሁ ሁሉም የዓለም ሰዎች ተሸክመው ቢወረውሩ ውቅያኖስን ማንደድ አይቻልም። ከዚያ በበለጠ ክርስቶስ ያደረበትን ሰው የፈለገ ስደቡት፣ ተቹት፣ ንቀፉት፣ እሱ ብቻ አይደለም ደብድቡት፣ በጦሩም ውጉት፣ ሕሊናውን ልታናውጹት አትችሉም። እየተገረፉ ደስ ይላቸዋል። ወወፅኡ እንዘ ይትፌሥሑ እስመ ከፈሎሙ፣ ተመልከቱ፣ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ አድሏቸዋልና ሐዋርያት ተገርፈው ሲወጡ ደስ እያላቸው ይወጡ ነበረ። ድልድል ሕሊና ያድለን እግዚአብሔር።
በቀላሉ አሁን ባልና ሚስቱ የምትጣሉበት መንገድ በጣም ነው የሚገርመኝ። በዚህ ዘመን ቤተክርስቲያናችን ከገጠማት አንዱ ችግር የትዳር ችግር ነው። በቃ ዝም ብሎ ሴቱ መቆጣት፣ ወንዱ መቆጣት፣ ምኑ ናችሁ የተቆጣችሁ? እኔን አንድ ቀን ቁጭ ብሎ አውርቶኝ አያውቅም ይላል ሴቱ። ይላል በሽምግልና አይቻቸው ስለማውቅ ነው እንግዲህ አምሽቶ ነው የሚገባ። ቀን ንግግሬን አያከብርም። እሱ ደግሞ በባልየው ደግሞ ሁልጊዜ እኔን አዝናናኝ ነው የምትለኝ፣ ሁልጊዜ አጫውተኝ ነው፣ እኔ ስራ ሞልቶብኝ ነው ይላል ደግሞ። ስለዚህ በዚያ ምክንያት ልንፋታ ነው። እንደገና በዚህ ቀን ስልክ የደወለልሽ ማን ነው ብያት ምን አገባ ብላኛለች። እንዲህ አይድረስ እኮ ነው። እንዲህ አሁን ምን ያህል ቀላል እንደሆናችሁ አታዩም? ምን ያህል ቀላሎች እንደሆናችሁ የሆነ ገለባ ሆነናል እኮ እንዲህ በእውነቱ ክርስቲያን የሆነ ይመስላችኋል? ደልዳላ ልብ ነው የሚኖረን። እንኳን በስልክ ልትጣሉ፣ እንኳንስ በማምሸት በመውጣት በመግባት ልትጣሉ ይቅርና በጦር እንኳን እንዳንቀየም የተሰራን ሰዎች ነን። መልካ ክርስቶስ ሊኖረን ይገባል። እስኪ ልብ ብላችሁ ወደ ቀራንዮ አንዳንድ ጊዜ አስቡ። በእርግጥ እናንተ መስቀሌን ተሸክሞ የማይከተለኝ የኔ ሊሆን አይችልም እያለ ታዲያ ቢያንስ ወይ ባላችሁን ወይ ሚስታችሁን መቻል ካቃታችሁ ለክርስቶስ ልታደርጉለት ነው? ተጠምዳችሁ ልትታረሱ አይነግድባችሁ ክርስቶስ። ቢያንስ እንኳን አብሯችሁ የሚኖርን ሰው አመል መቻል ካቃታችሁ ምን ትባላላችሁ? ይሄንን ትዕግስት ነው የሚያስፈልገን ማለት ነው። ስለዚህ የእግዚአብሔር ሰዎች ያ እንዲኖረን በቀላሉ የምንበጣበጥ እንዳንሆን ምን ማድረግ ነው? የውስጡን ነገር አውጥቶ መጣል። አውጥተን እንድንጥለው እግዚአብሔር ጉልበት ይስጣችሁ። እኔ እውነቴን ነው። ደፍራችሁ ተናዘዙ። ነገ ዛሬ ሳትሉ ልደት ሳይገባ ሁላችሁ እንዲያው ስለ ሕያው እግዚአብሔር ብያችኋለሁ። አውጥታችሁ ተናዘዙ። ለምንድን ነው ኃጢአታችሁ ዘመድ የማይሆናችሁ ነገር ለምንድን ነው የምትደብቁት? የሚያጠፋችሁን ነገር፣ ሰላም የነሳችሁን ነገር ብታወጡት አይቻልም? ጠላትን ለምን ታኖራላችሁ? ጠላትን ለምን ያንን አውጥቶ አለመናገር ቁጡ ሰው የሚያደርግ እሱ ነው። ቀድሞ ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ዝንጉ ሰው፣ በደለኛ ሰው ማንም ሳያባርረው ምን ይላል? ይሸሻል። ለምሳሌ ይገርማችኋል። በሰንበት ተማሪ ለምሳሌ ሰንበት ተማሪ አትቆጡ ማለት አትቆጡም? እሺ። እና አሁን ከሰንበት ተማሪ አንዱ ሰንበት ተማሪ ሰንበት ትምህርት ቤት ቢቀርና ወይ በዝሙት ወይ በሆነ ኃጢአት ተሰናክሎ ቢቀር አባላቱ ሄደው ምን ሆነህ ነው የቀረው ሲሉ የእኛ ጻድቃን እናንተ ጸድቃችሁ አይበቃም ይላል። ቀድሞ ይቆጣል። ምንም አላሉት። ቀድሞ ይቆጣል። አያችሁ፣ ኃጢአት ቀድሞ ቁጡና ብስጩ ሆደ ባሻ ያደርገናል። ብቸኞች ያደርገናል። ከሰው መሀል ሆነን ብቸኞች ነን። በልተን ረሃብተኞች ነን። ለብሰን ይበርደናል። ተምረን አናውቅም። ተነግሮን አናስታውስም። ገንዘባችን አይበረክትም። ብኩን ያደርገናል። ምንም ነገር አያስደስተንም። የትም አንረካም። ሁልጊዜ እግራችን ይጓዛል። የትም ግን ሰላም አግኝተን አናውቅም። አውጥተን ስንጥለው ቁጡ መሆናችን ይቀራል። ደልደል እንላለን። የረጋ ልቡና ይሰጠናል። የረጋ ልቡና እግዚአብሔር ያድላችሁ። የክርስቲያኖች አንዱ መልካቸው እርጋታ ነው። እስኪ እርጋታ በሉ። ማለዳ ክርስቶስን መስበክ ምን ማለት እንደሆነ ማታ እነጋገራለን ብያችሁ ነበር። ክርስቶስን ከምንሰብክበት አንዱ መልካችን መረጋጋት፣ በሆነ ነገር አለመቸኮል፣ ጸጥ ማለት የክርስቲያን መልኩ ነው። ጸጥ ያለ ልቡና ይስጠን ለሁላችን። አንዱ እሱ ነው። ስለዚህ አውጥቶ መናገር። ስለዚህ ተቆጡ፣ እስኪ ተቆጡ በሉ፣ በሉ እንጂ። ቁጡ የሚያደርግ ምንድን ነው አልኳችሁ? አይ ኃጢአትን አውጥቶ አለመናገር ቁጡ ያደርጋል። ስለዚህ ሰውን በደለኛ እንደሆነ ካወቃችሁት አትውቀሱ። መጀመሪያ ስታናግሩ። አሁን አንድ ሰው ተሸክሞ በጣም ትልቅ 1 ኩንታል ጤፍ እንበል ተሸክሞ እየሄደ ቆይ ቆይ ማማወራ አለ ብላችሁ ብትይዙት፣ ኧረ ቆይ ተሸክም ያለው የለም የለም በጣም በጥብቅ ፈልጌያለሁ ብትሉት ሸክሙን ወርውሮ ሊጥልባችሁ ይችላል። ሰው ይኸውላችሁ በብዙ ብሶት ውስጥ እያለ ለምን እንዲህ አደረግክ ብትሉ ፈልጦ ሊጥላችሁ ይችላል። ተረጋግቶ ነው፣ የውስጡን አስወጥቶ ነው። ጌታም እኮ ሐዋርያትን መጀመሪያ ሲሰሙት የዋሉትን ወሬ የሰበሰቡት እንዲያው ግን ሰዎች እኔን ማን ማን እያሉኝ ነው አላቸው። አስወጣና ሐዋርያት የሰበሰቡትን በመንደር ሐዋርያት የሰሙትን አስወጣና እናንተሳ አላቸው። የእነሱን ጥርጥር ከማጥራት በፊት የሰሙትን ያንን ክፉ ወሬ ማስወጣት ነበረበት። ያንን አውጥቶ ጥሎ ከዚያ በኋላ የእነሱን ርቱዕ ሃይማኖት አቅንቶ ሰጣቸው ማለት ነው። ሰውን መጀመሪያ መውቀስ የበለጠ እንዲቆጣ እልከኛ እንዲሆን ያደርገዋል። ተረጋግቶ መናገር፣ አመስግኖ መናገር ሊለምድብን ይገባል። ሁልጊዜ ነቃፊዎች መሆን የለብንም። ሰው ደግሞ ከሰይጣን በቀር ትንሽ በጎ ነገር የሌለው ሰው የለም። ምን ክፉ ሰው ቢሆን ያችን በጎ ነገሩን ማየት ይጠበቅብናል። የሚገርማችሁ ሁልጊዜ የሰውን ተንኮል የሚለቅም ሰው እሱ ዝንብ ነው ይላል መጽሐፍ። ዝንብ ከታጠበ ሰውነት ከቆሸሸ ሰውነት በየት ትውላለች? ንገሩ፣ እንተባበር እንጂ መልሱ። ከቆሰለ ሰውነት ከደህና ሰውነት በምን ትውላለች? ከቆሰለ በሰው ኃጢአት ላይ የሚያመሽና የሚውል ሰው ዝንብ ነው። በጽጌረዳ ላይ የሚውል ሰው ንብ ነው ማለት እገሌ ጥሩ ነው፣ እገሌ ጸሎተኛ ነው፣ ሌባ እንደሆነ እኮ እያወቀው ነው። እንዲሁ እገሌ ደግ ነው የሚል ሰው ይሄ ጽጌረዳ ነው፣ ደግ ደጉን የሚያነሳ ግን እኮ ያጭበረብራል፣ ግን እኮ ተሳዳቢ ነው፣ ይሄ ዝንብ ነው። እንደ ዝንብ ከሰው ቁስል ምን ያስኬዳል? ቁስል ለቁስል አትሂዱ። አብራችሁ የምትኖሩትን ሰው ቁስሉን አትፈልጉ። አበባ አበባውን ነው መልቀም። እኛም እግዚአብሔርም እኮ የሚያጸድቀን ደግ ደግ ነገራችን ቆጥሮ ነው እንጂ ክፉ ክፉ እንዲቆጥር እኮ አንድንም ነበር። እንዲሁ እኮ እግዚአብሔር ሁላችሁ ሰይጣን በዚህ ቀን የሰውዬ ቀምቷል ጻፍ፣ በዚህ ቀን ሰርቋል ጻፍ፣ በዚህ ቀን ተጻድቋል ጻፍ። እግዚአብሔር ደግሞ በዚህ ቀን ኪዳነ ምሕረትን ዘክሯል ጻፍ። እግዚአብሔር ደግ ደጓን መዝግቦ ሰይጣን ክፉ ክፉ መዝግቦ የእግዚአብሔር ጥቂቱ በልጦ እንድናለን። እስቲ ክርስቶስን መልከ መስለን ደግ ደግ የምንቆጥር ያድርገን እግዚአብሔር። ደግ ደጉን ሰውን ሁሉ በጎ ሕሊና ይኖራችሁ። ቀጣይ ሰዎችን ቁጡ የሚያደርጋቸው ምንድን ነው? በጎ ሕሊና ማጣት ነው። እስቲ በጎ ሕሊና ማጣት በሉ። ምን አላችሁ? እና በጎ ሕሊና ይኖርህ። ሰው እንኳን ተመልከቱ፣ ቢደበድባችሁ፣ ቢገርፋችሁ፣ ቢያባርራችሁ እንኳን አዝኖልኝ ነው እንድስተካከል ብሎ ነው ብሎ ክፉን እንኳን ወደ መልካም ለመተርጎም ማደግ ይጠበቅብናል። በጎ ሕሊና ስናጣ ቁጦች እንሆናለን። ስለዚህ የመጀመሪያው ነገርን ሁሉ በመልካም ተርጉሙ። ግን ጠዋት ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አሁን ዛሬ በዚህ ዘመን አይጣል አይደረስም። አንድ ሁለት መነኩሴ እንዲያውነው ተገኝቷል መሰል መነኩሴ በታየ ቁጥር ሽፍታ ሊሆን ይችላል እየተባለ መከራ አይተናል። በእውነቱ ማለት ነው። መጠርጠር ነው ይላል ሰው ማለት ነው። እንኳን መጠርጠር ነው ተብሎ ተነግሮ እንዲሁም ጠርጣሪዎቹ ነገርተናል። የሚያምን ሰው የለም። አባቶቻችን ወንበዴን አምነው በረከት አግኝተው ነበር። ዛሬ ግን ወንበዴ ያልሆንም ለማመን እንኳን ሃይማኖት የለንም። ያ ማለት ሞኝ ሆኑ አላልኳችሁ፣ ጠንቃቆች ሁኑ። ግን የዋህነታችሁ ደግሞ ይኸውላችሁ እባብ እንሆናለን ስትሉ ርግብነታችሁን እንዳታጡት፣ ርግብም ሁኑ። ርግብ እንሆናለን ስትሉ ደግሞ እባብነቱም እንዳይቀርባችሁ። እንደ እባብ ልባም እንደ ርግብ የዋህ። ክርስቲያን ማለት በአንድ ጊዜ እባብም ርግብም ማለት ነው። ምን ማለት ነው? ጥበቡም ሳይቀርበት ደግነቱም ሳይቀርበት ነገር የሚያጣምም ሳይሆን ነገሮችን እባብ ሁኑ የተባለ በጥበብ ነገርን አስፍታችሁ አርቃችሁ ይሁ ነው ማለት የተባልነው እንጂ አትመኑ፣ ደግ አትሁኑ፣ ነገር ሰንጥቁ፣ አጣሙ ማለት አይደለም። በደግነት መተርጎም እንዴት ያለ በጎ ሀብት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቀጥሎ እንድንቆጣ የሚፈቀድልን ምንድን ነው ታዲያ? ተቆጡ ከተባለ የመጀመሪያው የምንቆጣው ምንድን ነው? ክፉ ሕሊናችን መቆጣት አለብን። ተቆጡ ግን አትበድሉ፣ ተምሩ ወይ ታብሱ። የምንቆጣው ክፉ ሕሊናችን ነው። ክፉ ሕሊናችን በሉ አይዟችሁ፣ ምን ክፉ ሕሊናችን መቆጣት ተቆጡት። ያን ህዋሳትን መቆጣት ያስፈልጋል። መቆጣት እንዲሁ ዝም ብሎ ለጸሎት ተነስታችሁ ዝንፍልፍል ዝንፍልፍል ሲያደርጋችሁ፣ ተኙ ተኙ ሲያደርጋችሁ፣ ከቅንድባችሁ ላይ ዝም ብሎ 300 ኪሎ ግራም የጫኑባችሁ ሲያስመስላችሁ መቆጣት። አባ ተክለ ሃይማኖት አባታችን ብርሃን አለ፣ የኢትዮጵያው ብርሃን ልጆቻቸውን ሰብስበው ሲጸልዩ ሌሊት ኦ ህርቱም ለእመ ኢበከይከ ይእዜ፣ አንተ ጎስቋላ ዛሬ በዚህ ካላለቀስክ ነገ በእሳት መካከል ቁመህ ታለቅሳለህ እያሉ ደቀ መዛሙርቶቻቸውን በመቋሚያ እየመቱ ነበር የሚያጸልዩአቸው። አርድእቶቻቸውን ያሰሏቸው ደብረ ሊባኖስ ተጠብቃ እንድትኖር ያደረጉ እንዲህ ያደረጉ አርድእቶቻቸውን አቅንተው ነው። ስለዚህ ሰውነትን መቆጣት አስፈልግ። ብሉ ብሉ ሲያሰኝ የለም ሰዓት ገና ነው፣ ተኙ ሲል የለም፣ ክፉ ክፉ ሲያሳስብ አይደለም ብሎ ሰውነትን መቆጣት ራስን መቆጣት ይገባል። እና እራሳችሁን ተቆጡት፣ ክፉ ሕሊናችሁን። እንዲያውም ሊቃውንቱ ሲናገሩ ክፉ ሕሊና እንደ ኢዮብ ጓደኞች ያሉ ናቸው። ኢዮብ በመከራ ውስጥ እያለ ጓደኞቹ ቢያንስ እግዚአብሔርን ስደብና ሙት፣ ኢዮብን ሊያሰናክሉት ከሞከሩ ሰዎች መካከል አንደኛ ሚስቱ ናት፣ ሁለተኛ ጓደኞቹ ናት። ኢዮብ የተባለ ማንኛውም ክርስቲያን ነው። የኢዮብ ሚስት የተባለች ደካማ ነፍስ ናት። የኢዮብ ሚስት ካድ እግዚአብሔርን ስደበው፣ እስከ መቼ ነው በቁስል የምትሰቃይ እንዳለችው ደካማ ነፍስ ተስፋ ትቆርጥና ብላ፣ አልተሰካልህም፣ ጠጣ፣ ሶስት ጊዜ ተናዘዝክ፣ አራት ጊዜ ንስሐ ገባ፣ ይሄው ዛሬም አልተመለስክም፣ እንግዲህ እግዚአብሔር ሊምርህ ነው የምትል ልፍስፍስ ነፍስ ናት። ጓደኞች ደግሞ የሚባሉት እነዚህ ክፉ ሕሊና ናቸው። ክፉ ክፉን የሚያቀርቡ፣ ክፉ ክፉ የሚያስተረጉሙ፣ የሰውን ክፉ ደግሞ ሰይጣን ክፉ አይደል? የሚገርማችሁ ሰው 5 ቀን ጸሎተኛ አንድ አባት ነበሩ ይባላል። አዲስ አበባ ነው የነበሩ እና ሰው ሁሉ ይሰክራሉ፣ ይጠጣሉ። እና ሰው ሁሉ ሲሰክሩ ፎቶ ያነሳቸዋል። እንትን ሲሉም ፎቶ ያነሳቸዋል። ያ እየተመዘገበ ደግሞ ይተቻሉ። ኋላ አንድ ቀን በደንብ ተስተካከሉና አንድ ወር ገዳም ሄደው በደንብ ጾሙ እና እናንተ አሁን ፎቶ የሚያነሳኝ ምን ይገኝ አሉ ይባላል። እውነት ማለት ነው። ክፉ ክፉ ነው እንጂ ደግ ደጉን የሚያነሳ ይገኝ። ይኸውላችሁ ችግር ነው። ምን ለማለት ፈልጌ ነው? ሀሳቡን ደግፌው እንዳይመስላችሁ፣ ፎቶ እንነሳ ለማለት አይደለም እያልኩ ያለሁት ደግ የሚቆጥር ሰው የለም እና ደግ መቁጠር የአባቶቻችሁንም የጎረቤታችሁንም የሰውነት የልጆቻችሁን የትኛውንም ሰው እስኪ ደግ ደግ እንቁጠር። ደግ ደግ ካልቆጠርን አብሮ የሚያኖረን ነገር አይገኝም። መልካም መልካሙን መቁጠር እንዴት ጥሩ ነው። የሰው እኮ ሰውን እኮ እንደው ቀረብ ብላችሁ ብታዩ ማንኛውም ሰው እኮ ውብ ነው። ማምላክ ለምን የእግዚአብሔር መልክ ስለሆነ ቀረብ ምን ነጭናጫ ቢሉ ሰው በላ ቢሆን ሰው ብሎ ብሎ አንድ ቀን ሲስተካከል መልካም ነው። ክፉ ሲሆን የሰው መልኩ ፍቅር ስለሆነ ጠበኛ ሲሆን እኮ እየከፋ ነው እንጂ እንዲሁ እንደ አባ ጨጓሬ የምንጠላው ሰው እኮ ደግ የሆነ አይገሬ ደስ ሲል እንላለን። ሲገል ግን የጠላ ነው ማለት ነው። ገራም እንዲሆኑ ለሰዎችም በጎ እንድናስብላቸው በጎ ልብ ይስጠን መድኃኒዓለም። ስለዚህ ሰውነታችሁን ካልተቆጣችሁት አሁን ብዙዎቻችን የብዙ ወጣት ጥያቄ አሁን በዚህ በቤተ ክርስቲያን ስንኖር ምን የሚለው ብዙም ሰው ችግር የለበትም፣ እንዴት የሚለው ነው ችግር ያለበት። ማለት ዝሙት ኃጢአት ነው የሚለውን ያውቀዋል። እንዴት ከዝሙት ልውጣ የሚለውን ግን አያውቀውም። ችግሩ ይሄ ነው። ከልማድ መውጣት ነው ያቃተው። ከልማድ ለመውጣት ዋናው ተቆጣው ሰውነትህን። አንተ ወራዳ ነገ ገሃነም እየጠበቀ ትሉ የማያንቀላፋ እሳቱ የማይጠፋ ገደል እየጠበቀ ተመልከቱ። ወቀሳፍያን ይትሐከዩ ገራፊዎች ወታደር እንኳን ቢሆን ደክሞ ደክሞ ቢያንስ ሲበላ ያርፋል። ሲሆን እኮ የሚገርፉን አጋንንት የሚያርፉበት ጊዜ የለም። የማያርፉ ገራፊዎች ባሉበት ልቀቀል እያልኩ ብላችሁ ሌሊት ሰውነታችሁን ቀስቅሳችሁ አስነሱ። እንዲሁ እንደ አምባዛና እንደ አሳማ ተገልብጣችሁ አትደሩም። ማምለክ ተኝተን እየተበላን ስለሆነ ማለት ነው። ሁላችንም ሰውነታችን መቆጣት፣ ክፉ ሕሊናችን መገሰጽ ይገባል። ይሄ ነው ተቆጡ የተባለው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ቁጣ ልቡናን ያጨልማል። በተለይ ብዙ ጊዜ አሁን ሁላችንም የያዘን የመርሳት ችግር አለብን። ተነግረን አንሰማ፣ ብዙ ቃለ እግዚአብሔርም አንይዝም እና ይህንን ያመጣው ምንድን ነው ሲባል ቅዱስ ጳኩሚስ የተባለ የቤተክርስቲያን አባት እንደሚናገረው ሰዎች የተማሩትን ነገር እንዳያስታውሱ የማጥናት ችሎታቸው እንኳን እንዲቀንስ የሚያደርግ ጭምር ማለት ነው። ልቡናቸው ዝንጉ እንዲሆን የሚያደርገው ቁጣ ነው። ቁጣ የሌለባቸው ሰዎች አስታዋሾች ናቸው። የቁጣ ጠባያችሁን ከቀነሳችሁ በትክክል አስታዋሽ መሆን ትችላላችሁ። ታዲያ ተመልከቱ፣ ይሄ ቁጣ ልቡናን ያጨልማል። በምንድን ነው የሚጨልመው ይላል። ወበአርባዕቱ ግብር ይጸልም ልብ ይላል ቅዱስ ጳኩሚስ። በአራት ነገር ልብ ይጨልማል። እስኪ በአራት ነገር ነው ምን ይጨልማል? ልብ ይጨልማል። የመጀመሪያው ነቃፊነት ነው። እስኪ ነቃፊነት ሆነ። ነቃፊነቱን ደግሞ ስንጀምረው እንዴት አድርገን መሰል እንጀምረው? እንዲሁ ገሌ ጥሩ ሰው ነው ይላል። አዎ ጥሩ ሰው ነው፣ ኋላ ግን እኮ እንዲህ ያደርጋል ብሎ በመልካም ተነስተን ሁላችሁ የምታወሩትን ወሬ ፈትሹት። በመልካም ተነስታችሁ በክፉ ትደመድማላችሁ። ስለዚህ መነሻውን ጨርሶ ሲጃ አለማንሳት እንዴት ያለ መልካም መሰላችሁ! ነቃፊነትን ስለማንም ሰው የራሴን ብቻ አውቃለሁ ማለት ነው። ተመልከቱ፣ ሰው ስለ ሰው መጥቶ ቢነግርህ እሱን አንተ ታውቃለህ ብለህ ስደደው ይላል። እስኪ በሉ እሱን በሉ አንተ ታውቃለህ፣ ስለ ገሌ የምታውቀው አንተ ነህ ብለህ ስደድ። ነቃፊነት። ሁለተኛው ቀናተኛነት። ቀናተኛነት እግዚአብሔር በሰጠን ጸጋ ሁላችንም ባለጸጎች ነን። አይዟችሁ በእውነት ማለት ሁሉም ሀብት አላችሁ ሁላችሁ። ቢያንስ ቢያንስ እመቤታችን አለችን። እመቤታችን ደግሞ ጸጋን የተመላች ነው። ሀብት ሁሉ ከማርያም ይገኛል። እሷ ካለችን ሁሉ አለ። እውነቴን ልንገራችሁ፣ ድንግል ማርያምን የሚወድ ሰው የሚያጣው ነገር የለም። ሁሉ አለ። የእሷ ፍቅር የበዛለት ሰው ማንኛውም ነገር በድንግል ማርያም ስም ማግኘት ይቻላል። ሁላችንም ባለጸጎች ነው። ቀናተኞች አትሁኑ። ስለዚህ በቅናት አንደኛው ነው። ሁለተኛ በገቢረ ፍትወት፣ ፍላጎቴ ይሳካልኝ በማለት ቁጡ እንሆናለን። ምን ይሳካልኝ? ፍላጎታችን የሚያስፈልገን ይሳካልን ቢሆን መልካም ነበር። ፍላጎቴ የግድ እኔ ያልኩት ካልሆነ ማለት ነው የትም ቦታ የሚበጠብጠው ማለት ነው። ሀሳቡ እንዲያውም ሌላው ቀርቶ ቤተክርስቲያን ሳይቀር እኮ ብትመጡ፣ በቤተ ክህነት ስብሰባ ብትመጡ፣ በሰበካ ጉባኤ ስብሰባ፣ በሰንበት ትምህርት ቤት ስብሰባ፣ በጽዋ ማህበራት ስብሰባ ብትወጡ ሀሳቡ ለማህበሩ ይጠቅማል ወይ ሳይሆን ዋናው ነገር የኔ ሀሳብ ለምን ተጣለ ነው ችግሩ። ስለዚህ እኔን ስሙኝ ቁጡ ያደርጋል። እናንተን ልስማ ማለት ግን በጎ ሕሊና ለሰዎች ቅድሚያ መስጠት። ሌላው አዋቂ ነኝ ባይነት ቁጡ ያደርጋል። አዋቂ ነኝ ስትሉ አንዱ ይመጣና ይሄንን እኮ አታውቀውም ሲላችሁ ያዙ ልቀቁኝ ትላላችሁ ማለት ነው። ስለዚህ አዋቂ ነኝ ከማለት ሁልጊዜ ደንቆሮ ነኝ። ተመልከቱ፣ አንድ አባት አባ አጋቶን ከመጽሐፍ ቅዱስ አንድ ኃይለ ቃል አነሳና መነኮሳትን ሰብስቦ እስኪ ይህንን ጥቅስም ትርጉሙን የሚነግረኝ ሲል ሁሉም ትርጉሙን ተናገሩ። አንድ አባት እጁን አውጥቶ አላውቀውም ሲል አባ አጋቶን ምን አለ? መልሱን ያወቀው ይሄ መነኩሴ ነው አለ። አላውቀውም ያለው ማለት ራስን እንደ ጥበበኛ አለመቁጠር። አሁን እኮ በትዳር በተለይ እኔ ትዳር ትዳር ብለው ትዳር ቢቀደስ ሀገር ስለሚቀደስ ነው። የብዙ ወንድሞችና እህቶች ሕይወት ታውኮ ስለማይ ነው። አሁን ብዙ ጊዜ የምትታወኩት የምትጣሉት ለምንድን ነው? አንዳችሁ ሰባኪ ልሁን ስለምትሉ ነው። ለምሳሌ ባል ሚስትን ይኸውልሽ መጽሐፍ ቅዱስ ባልሽን አክብሪ ይላል እና አትስደቢ ብትሉ እንዲህ ያለ ስብከት የለም። ማስተዋል ይገባቸዋል ማለት ነው። እኔን የራስን ፍላጎት በቃለ እግዚአብሔር አጅቦ ማቅረብ ትክክል አይደለም። መጽሐፍ ቅዱስን አባቶች እንዲያስተምሩን ማድረግ። አንድን ሰው እያጠፋ ያለውን ሰው እኔ አቻችን ከሆነ እኔ ልምከርህ ከማለት ይልቅ እስኪ ከአንድ ቦታ እንሂድ ማለት ነው። የሆነ ቦታ ጥያቄ ነበረኝ አብረኸኝ ልትሄድ ትችላለህ ማለት ነው። እንዲያውም አባቶቻችን እንደሚነግሩ ዛሬ ጌታ ሐሙስ ማታ ሐሙስ ማታ የሚበላውን እንጀራ አንስቶ፣ ህብስት አንስቶ ባርኮ ይህ ስጋዬ ነው ብሎ የሐሙሱን እንጀራ ወደ የት ለውጦ ነው የሰጣቸው? ወደ ዓርብ ስጋው። የሐሙሱን ወይን ወደ ዓርብ ደሙ ለውጦ ሰጥቷቸዋል። ዛሬም ቄሱ ቅዳሴ ገብቶ ሲባርክ ህብስቱን ወደ ዓርብ ስጋው ወይኑን ወደ ዓርብ ደሙ ለውጦ ያቀብለናል ክርስቶስ። ይሄ ከብዶት የሚኖር አንድ መነኩሴ ነበር። እንዴት ነው ህብስቱ ተለውጦ ክርስቶስ የተሰቀለ የዛሬ ስንት ሺህ እንዴት ነው ይለወጣል? አይገባኝም አለ። ኋላ ጓደኛው መነኩሴ በቅቷል፣ ይሄኛው አልበቃም። አውቆበታልም ጥርጥሩን። አንተ ለምንድን ነው የምትጠራጠር አላለው። ምን አለ መሰላችሁ? ወንድሜ አለው። አቤት። እንዲያው እኔስ የስጋው ደሙ ነገር ይከብደኛል። ይሄ ህብስቱ ይለወጣል፣ ደሙ ይለወጣል፣ ወይን ይለወጣል የሚሉት ነገር አይገባኝም አለ። ማን ነው ተጠራጣሪ ሳይሆን ያኛው። የማንን ጥርጥር ለማስወገድ ነው? የባልንጀራውን ጥርጥር ለማስወገድ ነው። ለምን ትጠራጠራለህ? ምን አገባ ደግሞ አንተ የመቼ ቅዱስ ነህ ሊለው ይችላል። ኧረ እኔም ምን ለመንገር አፍሬ ነው እንጂ ካልክስ እኔም እንደው እየተጠራጠርኩ ነው አለ። እንኪያስ ና እንሂድ ቅዳሴ ካለበት ና እንሂድ ቤተክርስቲያን እንሂድ እንሂድ ተባብሎ ሄዱ። ያ የበቃው ለዚህ ወንድሜ ግለጥለት መድኃኒዓለም እያለ ይጸልያል ቅዳሴ። ካህኑ ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ሲል መድኃኒታችን ኢየሱስ ክርስቶስ መጥቶ ከታቦቱ ከመንበሩ ላይ በሕፃን አምሳል በበግ አምሳል መጥቶ ከመንበሩ ላይ ተጋድሞ ካህኑ እየፈተተው የካህኑ 10ሩ ጣቶቹ በደም ተነክረው አየ። ኋላ ጀማሪ ሰው ምስጢር ሲያይ ያስችለዋል። እናንተ አሁን 3 ቀን አርሴማ ጸለያችሁ እኮ ማርያም ተገልጣለች ነው የምትሉ፣ አታስቀምጡ። እንደዚያ ማለት ነው። እና ወዲያው ያስ አይቶ ነው ባይሆን እናንተ ሳታዩ ባልቴት ቀይ ሴት ባያችሁ ቁጥር እመቤታችን ናት እያላችሁ ትሞኛላችሁ። ወይ ትዕቢት እኮ እንደው እኮ አዛኝ እንደው ጥጋባችሁ እኮ። እኔ እንደው በህልሜ እንኳን እመቤታችን አንድ ጳጳስን አይቼ አላውቅም። ይገርማችኋል። እንዲሁ እናንተ ግን በጣም በቅታችኋል ማለት ነው። ከዚያ ተመልከቱ። ይኸው ወንድሜ፣ ናየው፣ ናየው ወንድሜ፣ ይኸው ወንድሜ አለው። አይ አንተ ያው እንጂ እኔማ ሳየው ኖሬያለሁ። እንዲህ አድርጎ የወንድምን ሃይማኖት ማቅናት ይቻላል። አንተ ከሃዲ ለምን ትጠራጠራለህ? አንድ ጥቅስ ያጣመመ ሰው ብናይ፣ የሆነ ነገር ተሳስቶ ብናይ፣ አንጠማማ ለካ ከሃዲ ነህ፣ ለካ እንዲህ ነህ፣ ለካ ጴንጤ ነህ ካልነው ጀመራችሁ ማመቸስ ብሎ ጭልጥ ይላል ሰው። አይ አንተ እኮ እንደ ይህችን የምታስተካክላት ጥሩ ሰው እኮ ነህ፣ ጥሩ ነህ አንተ ሃይማኖቱ ጎበዝ ነህ። እንዲሁም በዚህ ቀን ስታስቀድስ አይቼ በጣም ጎበዝ ነህ። ብርዱ እንዴት አስመጣ ብንለው ሳላስቀድስ እንዲህ ካሉ ባስቀድስ እንዴት ሊሉ ነው ብሎ ቀደም ብሎ ይመጣል። ሰው ሲወቅቱ ስራ ይሰራል። ሕፃናትን ራሱ አላያችኋቸው? ዕቃ ይደፉና ዘወር ብለው ያያሉ። ይድፋ ካላቸው እሪ ይላል።
ጎሽ የኔ ልጅ ምንም አላጠፋም ስላቸው ይስቃሉ። ሰው አጥፍቶም እንኳን አይዞ ሲሉት ስራ ይሰራል። ሲያበረቱት ነው። ሰው ሲገፉት እየወደቀ ነው የሚሄደው። ሁላ አንድ ታሪክ ከዚህ ጉዳይ ላይ አንድ አጠር ያለች ታሪክ ልጨምራችሁ። በገዳማት ሲኖሩ አንድ መነኩሴ ከገዳሙ ሴት እየሰረቀ ያመጣል። አይጣ ላይ ድረስ ነው። እየሰረቀ ሲያመጣ እየሰረቀ ሲያመጣ የገዳሙ መነኮሳት ለአባ መቃርስ ሲለው ኧረ ሰውዬ ሴት እያመጣ ነው አለ። እሱ ግን ያውቅበታል። ጸጋ መንጋ ሌባ አላመጣም ሂድ ብሎ ሰደባቸው። ኋላ ስትገባ ጠበቁና ይሄው አሁን ቤቱ አስገብቶ ይምጡ። ከዚያ በኋላ እሱ ቅርጫት ደፋባት። ቅርጫት ሲደፋባት አባ መቃርስ እንዳለች እያዩት ነው በጸጋ። ሄዱና አባ መቃርስ ከቅርጫቱ ላይ ቁጭ አሉና ሌባው እስኪ ፈልጉ አሁን የት አለች? ከዚያ ስር እንዳለች ያውቃሉ። ፈልጉ እስኪ አሁን የት አለች? በወንድማችሁ ላይ የምትፈርዱ ወዮላችሁ፣ ክርስቶስ ምን ያህል ፍዳ እንደሚከፍላችሁ አሉና ውጡ በሉ ድጋሚ እንዲህ ያለ ቢደግማችሁ ቀኖና ሰጥቼ ከዚህ ገዳም ለየችዋለሁ ብሎ ከለዩ በኋላ እንዲያው ልጄ እንዲያው እንዴት ብለህ ትኖራለህ? ኃጢአቱ እንዴት ያደርግሃል? እንዲያው ዝሙት አይፈትንህም? አባቴ በእርስዎ ጸሎት ተመስገን ነው፣ ምንም አይፈትነኝም አለ። አይ የከተማ ሰው እንደዚህ የለ። የከተማ ሰው በተለይ የከተማ ሰው ጥሩ ነው። የከተማ ሰው ልበል እና አሁን የከተማ ሰው እንትን አትበሉ እንትን አትበሉ ሲባል አይ እንዲያው እኮ ሌላ ምክር ይሰጡ ብዬ ነው እንጂ ያን ያህል እንኳን ጥሩ ብዙም እኮ የከፋ ነገር የለብኝም ይላል ሰው። እንደው መሰቆለ ውስጣችሁን እያወቃችሁት ለምን ራሳችሁን ተዋሻላችሁ? ስህተታችን ለምን አናምንም? ከዚያ በኋላ ተመልከቱ፣ እዚያ ውስጥ እንዳለ እንዲያው አባቴ ምንም ችግር የለብኝም ከመነኮስኩ ጀምሬ ተፈትኜ አላውቅም አለ። አንተስ ታድለሃል። እኔ በ80 ዓመቴ ዝሙት እየቀጠቀጠኝ እየፈተነኝ ሕሊናዬ ነው። እንደዚያ ሲለው አባ መቃርስ እኮ ጾር የጠፋለት ከመላእክት ጋር ለመጫወት ማድረግ የደረሰ ነው። እንደዚያ ሲል ኧረ አባቴ እኔም በደለኛ ነኝ አላላቸውም፣ ይኸው ከቅርጫቱ ስር ያለችው እሷው ናት ብሎ ተናዘዘ። እሷም ንስሐ ገብታ መንኩሳ ለንጽሕና በቅታ እንድትቀደስ አደረጋት። እሱም ሳይሰናከል በቅድስናው እንዲቀጥል አደረጋቸው። አንተ ቀጣፊ፣ አንተ ወራዳ አላወቅኩብህ መስሎ ነው ቢለው ኑሮ ደንግጦ መናፍቅም ሊሆን ይችል ነበር። እና ሰው ላይ አንቆጣ፣ አንፍረድበት። የራሳ ደግሞ እኮ ልንገራችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ በማንም ሰው ደግሞ እንድንቆጣ የሚያደርገን ሰው ደካማ መሆኑን ስለማንረዳ ነው። ሰው ደካማ መሆኑን አናውቅም። የእግዚአብሔር ቤተሰቦች እኛ እንዴት እገሌ እንዲህ ያደርገኛል የምንለውን ኃጢአት እኮ ቀን ቀይረን ነው እንጂ በሌላ ቀን እኛ በመቶ ሺህ አባዝተን ሰርተነዋል። ለምንድን ነው እኛ የሰራነውን ኃጢአት ሰው ሰራ ብለን ልንደበድበው ልንገለው የምንቀጥለው? እኔ እንዲሁ በጣም ወራዳ ሰው ማለት ሰውን የነቀፈበትን ነገር ራሱ ሲያደርግ የሚገኝ ሰው ነው። ሰውን ነቅፈንበት እገሌ ሌባ ነው፣ ሽፍታ ነው፣ አጭበርባሪ ነው ብለን እኛው ስናደርገው ኢትስርቁ ትቤ ለሊከ ትሰርቅ ቤተ መቅደስ፣ አትስረቁ ትላለህ፣ አንተ ቤተ መቅደስን ትሰርቃለህ እንደተባለው እንደ አይሁዳዊ መምህር መሆናችን ነው። ስለዚህ ራስ ወዳድነት፣ እኔን ስሙኝ ማለት፣ ባልንጀራን አለማድመጥ፣ ቅድሚያ አለመስጠት እንዲህ ያለ ችግር ያመጣል። ስለዚህ ሌላው መምህር መሆን መፈለግ፣ እስኪ መምህር መሆን መፈለግ በሉ። ይሄም ጠብን ያመጣል። አሁን ነግሬያችኋለሁ። ሌላው ደግሞ ቁጡ የሚያደርገው የቁጣ ምክንያቶች ወበአርባዕቱ ግብር ይመጽእ መዓት ያለው ቅዱስ ጳውሎስ በአራት ነገር ቁጣ ያመጣል ካላቸው መካከል መስጠትና መንሳት የቁጣ ምክንያት ነው። እስቲ መስጠትና መንሳት በሉ። እስኪ ባለትዳሮች እጃችሁን አውጡ አይባልም፣ ተወጥቼዋለሁ። ሌላ ችግር ያመጣል። አንድ ሰው ሚስት ሲያገባ ሊሰጥ ነው ሊቀበል ነው የሚያገባው? በሉ ንገሩ ሁላችሁ። ሴት ስታገባ ልትሰጥ ነው ልትቀበል ነው የምታገባው? በሁለቱ ሰጥቶ መቀበል መርህ ፖለቲካ ነው። በቤተ ክርስቲያን መስጠት ብቻ ነው ዓላማው። ምንድን ነው? መስጠት። ልስጥ ብሎ የገባ ሰው ሊሰጥ ነው ሊሰጥ ነው እና የገባ ካልሰጣችሁ ብሎ አይጣለም ማለት ነው። ምክንያቱም የገባው ምን ሊያደርግ ነው? ለምን ክብር አትሰጠኝም? ለምን ክብር አይሰጠኝም? ሊሰጥ እንጂ ሊቀበል አልገባም። ሁሉም እኔ ላክብር ካለ አክብሩኝ የሚል ከሌለ ጠብ የለም። የእናንተ ፍላጎት ይሟላ የሚል ካለ የእኔ ፍላጎት ይሁንልኝ የሚል ከሌለ ጠብ አይኖርም። ስለዚህ ፍላጎትን መግራት፣ ለሌላ ሰው መኖር። ጌታ ምንድን ነው? እንዘ ባዕድ ውእቱ እምኩሉ አንደየ ርእሶ እምኩሉ። ተመልከቱ።
ከመ ትብዐሉ አንትሙ በንዴተ ዚአሁ፣ በንዴተ ዚአሁ ነው፣ በንዴተ ይላል። በንዴተ ዚአሁ፣ ከመ ትብዐሉ አንትሙ በንዴተ ዚአሁ፣ እናንተ በእርሱ ድህነት ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ራሱን ባዶ አደረገ። ያ ማለት ክርስቶስ 30 ዓመት በዚህ ዓለም ሲኖር የኖረው ለእሱ ነው፣ ለእኛ ነው የኖረው? ኧረ በሉ፣ ለእኛ በሉ እንጂ። ስለዚህ አብራችሁ ከሰው ጋር ስትኖሩ እናንተ ለዚያ ሰው ልትኖሩ አስባችሁ ከገባችሁ መቼም ቢሆን በሰላም መኖር ትችላላችሁ። ሰው ለእኔ ይኑርልኝ ማለት ከጀመራችሁ ግን ሁልጊዜ ስትጣሉ ነው የምትኖሩት። ስለዚህ ለሰው መኖር እንልመድ። ለሰው መኖር፣ ሰው በማስደሰት ደስ ይበላችሁ። አሁን ወጣቱ፣ በተለይ የዚህ ዘመን ወጣቱ እናቱ ወጥ ሰርታ ቁጭ ብሎ ይበላል። በ30 ዓመቱ አይጠላይ ድረስ እኮ ነው ማለት ነው። ወጡ ቀጥኗል፣ ሽሮ ጨምሩልኝ፣ እንትን ዳቦ የለውም እያለ ማለት ነው። ተኝ እስቲ እናታችሁን ቁጭ አድርጋችሁ ወጥ በመስራት። አሁን እኮ እኔ የከተማ ሴት በተለይ ወጣቶች የአሁኖቹ ወጥ መስራት ሁሉ የሚሆንላቸው አይመስለኝም። እኔ እውነቴን ነው። በቃ ገዝታችሁ የምትበሉ ይመስለኛል እንጂ አላየኋቸው። ስለዚህ መልመድ አለባችሁ። ስራም ልመዱ። ስራ ፈት አትሁኑ። የክርስቲያን ሶስት ዋና መመሪያዎች አሉ። ማንበብ፣ መስራት፣ መጸለይ። እስኪ በሉ፣ ማንበብ፣ መስራትና መጸለይ። ስራ አንድ የጽድቅ አካል ነው። ስራ አንዱ ያጸድቃል። ስራ ለእንጀራ ሳይሆን የሚሰራው ለጽድቅ ይሰራል። ስራ አንዱ መጽደቂያ ነው። ስለዚህ ሰርታችሁ እናታችሁን በማሳረፍ፣ አባታችሁን በማሳረፍ፣ ሰውን በማስደሰት ደስ ለመሰኘት ሞክሩ። ተመልከቱ። ወመነና ለኀፍረት፣ ኀፍረትን ናቃት። ተመልከቱ። በእንተ ፍሥሓሁ ዘጽኑዕ ሎቱ፣ ክርስቶስ ኀፍረትን ንቆ ተሰቀለ። ለምን? በፊቱ ተዘጋጅቶ ስላለው ደስታ፣ ማለት ለእኛ ስለሚመጣው ደስታ ሲል ኀፍረትን ንቆ ተሰቀለ። ማለት ለሰው ስለምትሰጡት ደስታ ስትሉ ኀፍረትን ከናቃችሁ ደስታን የምታገኙት ከዚያ ነው። ሰላም የሚገኘው ከውስጥ እንጂ ከውጭ አይደለም። ከውስጥ የወጣ ሰላም የሚገድበው ነገር የለም። ተቈጥዑ ግን ምን አትበሉ? አትበድሉ በሉ እንጂ። ስለዚህ ቁጣ በእነዚህ ምክንያቶች ይመጣል። ስለዚህ ሁላችንም ሳንጣላ፣ ከተጣላ ሌላው የሚፈቀድ ቁጣ ልንገራችሁና ልጠቅልል። እስኪ የሚፈቀድ ቁጣ በሉ። ሕፃናት አልማር ሲሉ ቁጣ ይፈቀዳል። ሕፃናት አልማር ሲሉ፣ የከተማ ሰው ግን ሕፃናት የሚቆጣ አልበላ ሲሉ ብቻ ነው። እንዲያው አይደረስ እኮ ነው። እናንተ እኮ በሬ የምታደልቡ ነው የምትመስሉት። ዝም ብላችሁ ማብላት፣ ማብላት፣ ማብላት። ሕፃን በምግብ እንዲሆን፣ አሁን እኔ ገጠር ነው ያደግኩት። ምንም በቃ እንደው ዝናቡ እየመታን እናቶቻችን እያረሙ በአረሙ እየተንከባለሉ ነው ያደግነው። ይኸው አለ፣ እግዚአብሔር ይመስገን አይደለም። የእናንተ ልጆች ዝም ብለው መብላት፣ መብላት፣ መብላት አሳማ ሆኗል። ዝም ብሎ በቃ እንዲያው አዛኝ በ12 ዓመቱ ሸምበቆ ያክላል። ጹም ሲሉት ወዴት ጭንቅ አይችል እንዲሁ እኮ አይደርስም። እንባው ባቄላ ባቄላው ገና ወጥ አልደረሰም ሲባል ያዙ ልቀቁኝ ነው። እንደዚህ ያለ ጭንቅም አይችል ዝም ብሎ ይሄ ድቡሽ የሆነ ልጅ ነው የፈጠራችሁ። በጭንጫ ላይ ያልተሰራ በዓለት ላይ የተሰራ ልጅ ማለት እኮ በመከራ ያደገ ነው። ማምላክ ይህ በድቡሽ የተሰራ እናት አባት ቢሞት እኮ ታንቆ ሁሉ የሚሞት ነው የሚመስለኝ። እንዲህ ያለ ልጅ ጭንቅ አይችልም፣ አልለመደም። ሌላው ቀርቶ እኮ ሐዘን ሲሰማ ሰው ሞተ ሲባል አይ ልጆች እንደዚህ አይነት እንዲሰሙ አልፈልግም አይደል የምትሉት የከተማ ሰዎች። አይ እንዲህ አይነት እንዲያዝኑ አልፈልግም ልጆች። በቃ እንደዚህ አይደለም መደረግ ያለበት። ልጆቹ መከራ መልመድ አለባቸው። ቢያንስ በሳምንት አንድ ቀን ዓርብ ራሱ፣ ዓርብ ለምሳሌ ልጆች ቅድም ምሳ በልታችኋል፣ የዛሬ ራታችሁ ለነዳያን ይሰጣል፣ ጦማችሁን ታድራላችሁ። መልመድ አለባቸው። ይህን ማለት ረሃብን ማወቅ አለባቸው። ችግርን ማወቅ አለባቸው። ቢያጡ እንዴት መኖር እንዳለባቸው ማወቅ አለባቸው። ቤተሰብ ባይኖር እንዴት መኖር እንዳለባቸው ማወቅ አለባቸው። መጠንከር ይገባቸዋል። ስለዚህ ሕፃናት ልል ዘሊ እንዳይሆኑ፣ ጅላጅሎች እንዳይሆኑ መቆንጠጥ አለባቸው። ከቃሉ ጋር ናችሁ። እንደው እግዚአብሔር ይመስገን ደግሞ የኢትዮጵያ መንግስት ሕፃን ደበደባችሁ ብሎ ወስዶ አያስርም መሰል እንደ ውጭ ሀገሮች አይደል? ውጭ ሀገር ሕፃናት ተቆጡ ብለው ከደወሉ ወስዶ ማሰር ነው። እንደው ይገርማል። አንዲት ልጅ ናት አሉ ባለፈው ሲነግሩኝ ነበር ሰዎች፣ እናቴ ተቆጥታኛለች ብላ ደውላ ለካ ይቆጡልኛል ብላ ነው እንጂ ይወስዱኛል ብላ አላሰበችም። መንግስት ይዞ ጭልጥ። ኧረ እናቴን እፈልጋለሁ። አይ ከዚህ በኋላ ኃላፊነት ስለማንወስድ እዚህ ነው የምትቀመጭ። በጣም አስቸጋሪ ነው በእውነቱ ማለት ነው። ስለዚህ ልጆች ሲያጠፉ መቆጣት፣ ሲቆጡ ራሱ ዱላው ስነ ስርዓት አለ። ምን ይደረጋል መሰላችሁ? በስመ አብ ወወልድ ወመንፈስ ቅዱስ ተብሎ አቡነ ዘበሰማያት ይደገምበታል። የምንገርፍበት ዱላ እኮ ነው። እዚያ በኋላ ሰይጣን አብሮ እንዳይመታቸው ማለት ነው። አንድ ጊዜ መሬት ትመታለች፣ ከዚያ በኋላ እነሱ ይመታሉ፣ ይገረፋሉ ማለት ነው። ስለዚህ ተመልከቱ፣ እኛ ከገረፍናቸው ከሰይጣን ግርፋት እናድናቸዋለን።
ከጦርነት ግርፋት እናድናቸዋለን። ተቀጥቶ ማደግ አለበት ልጅ ማለት ነው። እና ዝም ብሎ መብት የሚባል የማይረባ ነገር ሰጥታችሁ እንዳይበላሹ ልጆችን መቆጣት፣ ቃለ እግዚአብሔር ሲረሱ፣ ትምህርት ሲረሱ መቆንጠጥ አለባቸው። ሌላው እየሰማችሁ ነው። መናፍቃን ሃይማኖት ሲያጣምሙ መቆጣት ይገባል። መልሞስሞስ አይገባም። እውነት ለመናገር አንድ መሆን መደራጀት ይጠበቅባቸዋል። በክርስትና ለማጥፋት አይደለም፣ ለእምነታችሁ በየቦታችሁ በየድርሻችሁ እውነት ለመመስከር። በርያሱስ የሚባለው ጠንቋይ ሲያጣምም ቅዱስ ጳውሎስ እንደተቆጣው ያለ ቁጣ ማለት ነው። አንተ የሰይጣን የበኩር ልጅ፣ የእግዚአብሔር እጅ በአንተ ላይ ነው፣ የእግዚአብሔርን መጽሐፍ የምታጣምም እስከ መቼ ድረስ ነው ብሎ ተቆጥቶታል። ቅዱስ ጴጥሮስ የሰረቁትን መንፈስ ቅዱስን የዋሹትን ኦ ሐናንያ እስከ ማየት ተመልከቱ። እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሽ ዘንድ እንዴት ሰይጣን በልቡና መላው ብሎ መንፈስ ቅዱስን ዋሽተው ቤተ እግዚአብሔርን የሰረቁትን ተቆጥቷቸዋል። ያ ቁጣ ያስፈልጋል። እንደ ጌታ ቁጣ ያለ ቁጣም ያስፈልጋል። ጌታ ተቆጥቶ አይታችሁ ታታውቁ? መቼ የጌታ እግዚአብሔር ተቆጣ አይባልም ይላል ቅዱስ ቄርሎስ። ለእግዚአብሔር ቁጣ የሚባል አይሰራም። የእግዚአብሔር ቁጣ ማለት ፍትሑ ነው ይላል። ምኑ ነው? ፍትሑ ነው። ክርስቲያን ቁጣው ማለት ፍትሑ ነው። እውነትን ለማስከበር ብቻ ክርስቲያን ይቆጣል፣ ሌላ ግን አይቆጣም። ታዲያ ጌታ መቼ ተቆጣ? በቤተ መቅደስ ርግብ የሚሸጡትን በሬ የሚነግዱትን ጅራፍ አነሳና እየገረፈ አስወጣቸው። ሰምታችኋል? ሰምታችኋል? ከቤተ መቅደስ በሬ ሲገባ ዝም አይባልም። ከቤተ መቅደስ በሉ አንድ ጊዜ በሬ ሲገባ እሺ፣ ምን አይባልም? ከቤተ መቅደስ በሉ ርግብ ሲሸጥ በሬ ምንድን ነው? እንስሳ ነው አይደል? እንደ እንስሳ 24 ሰዓት የሚበላ አራት አምስት የሚያገባው ቤተ ክርስቲያን ገብቼ ላቃጥል ሲል ዝም አይባልም። ዝም አይባልም። ዝም የሚባልበት ጊዜ አለ። ከቤተ መቅደስ ከገባ ይሄንን በጅራፍ በሬውን ማስወጣት ይገባል። ማስወጣት ይሄ ለክርስቲያን የሚገባቸው ፍትህ ነው። ክርስቲያኖች አይገሉም፣ አያርዱም። በዱላ በግድያ ሃይማኖት አናስፋፋ፣ አንሰብክም። ከቤተ እግዚአብሔር የሚመጣውን በሬ ግን ገርፎ ማስወጣት፣ እህል እንዳይደፋ፣ ስጦ እንዳያበላሽ፣ ዕቃ እንዳይሰብር በሬ በሬውን ማስወጣት ነው። እንስሳው ማስወጣት ነው። ርግብ ሻጩ የሚባለው ደግሞ በመንፈስ ቅዱስ ካባ እየነገደ የተቀመጠውን ይህንንም ነጋዴ ከሆነ ይነግድ ወጥቶ በእግዚአብሔር መቅደስ መነገድ የለበትም። እንዲህ ያለውንም ውጣ በልብሱን ይዞት ግን የካደ በክርስቶስ ሃይማኖት የማይኖር የልጇን ስጋ እየበላ የድንግል ማርያምን መሶብነት የካደ አውደልዳይ ካለ እንዲህ ያለውንም ርግቡን ውጡ በዚያ ነግዱ ማለት ነው። ከቃሉ ጋር ናችሁ። እንዲያ ብላችሁ ተቆጡ እንጂ ምን አትበሉ፣ አትበድሉ። በሉ እስኪ አትበድሉ። ምን ማለት ነው ደግሞ ተመልከቱ። ግን ተቆጡ ስላልኳችሁ ግን ለምሳሌ መናፍቅ እዚህ ውስጥ ቢነሳ ብናወግዝ በመናፍቃን መወገዝ ደስ መሰኘት ክርስቲያንነት አይደለም። አጥፍተው ስለተገደሉ ሰዎች ደስ መሰኘት ተገቢ አይደለም። ለምን መሰላችሁ? በጥፋታቸው ፍትህ ስለደረሰባቸው እናዝናለን። ቢያንስ ለነፍሳቸው ዘንላቸው የሲኦል ሰዎች አይሁኑ ይባላል እንጂ በሰው ሞት በሰው ደም ክርስቲያን ደስ አይለው። በጠላት ሞት ደስ አይበልም፣ ቀን የሚያመጣውን አታውቅምና ይላል ምሳሌ መጽሐፍ ምሳሌ። ነገ ለአንተ የጽዋ ይደርሳል። ስለዚህ ምንድን ነው ቅዱስ ቄርሎስ አለ ከጣታችን አንዲቱ ብትቆስል ሌላውን አካላችን ጨምራ እንዳታበላሽ እንቆርጣታለን። ስንቆርጣት ግን እያለቀስን ነው። የማይረባውን አውጥቶ መጣል ይገባል። ስናወጣው ስናወግዘው ግን በተወገዙ ሰዎች ደስ እየተሰኘ ሕግ ጥሰው በተገደሉ ሰዎች ወይም በሞቱ ሰዎች ደስ እየተሰኘ ሳይሆን እያዘን፣ እስኪ እያዘን በሉ። ማንኛውም ሰው በዚህ ከቃሉ ጋር ናችሁ። መጽሐፍ ምን ይላል? እውነቴን ልንገራችሁ። እንዲያውም እንዲህ ነው የሚለው፣ በሰይፍ የተገደለ ሰው ደሙ በላይ ይታያል፣ በሕሊና የተገደለ ሰው ግን እግዚአብሔር ብቻ ያየዋል። እስኪ ሁላችሁ በሕሊናችሁ ሰው ገድላችሁ አታውቁ? ከዚህ ሁሉ ነገር ገሌ ቢሞት እኮ ብላችሁ አታውቁ? እንዲሁ ገሌ እግዚአብሔር ቢገለብጠው ብላችሁ አታውቁ? እንላለን። እንዲህ እናንተ ታዲያ እኛ ነፍስ ስንት ነፍስ እንደገደለ አስባችሁ ታውቃላችሁ? ያ ማለት ቢሳካልን እኛ ገለነዋል ያን ሰውዬ ማለት ነው። እስኪ በሕይወታችሁ ዘመን ስንት ሰው ገድላችሁ እንደምታውቁ አስቡ። በጣም ብዙ ሰው ገድለናል። ስለ ማንም ሰው ሞት መጸለይ የለብንም። እግዚአብሔር ቅን ሕሊና እንዲሰጠው እንዲመልሰው አውሬንም ቢሆን የሚመልስ አምላክ። ናቡከደነጾርን ሰው ነበር፣ አሳማ ሆነ። አሳማ ነበር፣ ሰው ሆነ። ሰው ነበሩ፣ አውሬ ሆኑ። አውሬ የሆኑትን ሰው እንዲያደርጋቸው መለመን ያለብን።
በህሊናችሁ ወንድምህን በልብህ አትጥላው ይላል። አስሩን ትእዛዛት ካዘዘበት ትእዛዛት አብሮ ተያያዥ ትእዛዝ እግዚአብሔር ያዘዘ ወንድምህን በልብህ አትጥላው። የህሊና ነፍስ መግደልን ማቆም ይጠበቅብናል። ስለዚህ አትበድሉ ማለት በህሊና እንዲሞት አትፈልጉ። ፈርዳችሁበት እንኳን፣ ወስናችሁበት እንኳን፣ ቀጣችሁበት እንኳን በመቀጣቱ ደስ አይበላችሁ፣ እዘኑ እንጂ በውስጣችሁ በዚያ እዘኑ እንጂ ደስ አትሰኙ። እሱ ነው። ሌላ ተቆጡ ግን አትበድሉ ማለት ተቁለቱ መቆጣቱን ተቆጡ ማለት ነው። ሰው ከአራቱ ባህሪያት ስለተፈጠረ በእሳት ባህሪው መቆጣቱ አይቀርም። ከእሳት ስለተፈጠራችሁ ሰው ናችሁና ትቆጣላችሁ፣ ግን አትበድሉ ማለት አንታረቅም፣ ግን አትበድሉ። ታርቃችሁ እደሩ። ሳይታረቅ የሚያድር ሰው እርሱ ሰይጣን ነው ይላል መጽሐፍ። ሃይማኖተ አበው 125ኛው ላይ ስምዓት ላይ አባቶቻችን ሲናገሩ ሳይታረቅ የሚያድር በሉ ሁላችሁ፣ ኧረ በሉ፣ እርሱ ማን ነው? ከዛሬ ጀምሮ ሁላችሁም በህሊናችሁ የጠላችሁትን ሰው ይቅር ማለት አለባችሁ። እሺ በሉ በሞት እስኪ እግዚአብሔር ሁላችንም እሺ ይበል። ከየት ነው የምንጀምረው? የተጣላን ሰው ደውለን ይቅርታ ከማለት አይደለም የምንጀምረው። በህሊናችን የጠላናቸውን ሰዎች ይቅር ከማለት መጀመር አለብን። ማንም ሰው ሲኦልን ፈልጎ ኃጢአት የሚሰራ ሰው የለም። ደግ እየሰራው እየመሰለው ነው እንጂ። ስለዚህ ተመልከቱ፣ ሲኦል እንደሚገባ በእሳት እንደሚቃጠል ያውቁ ድንቁርና ነው ይሁን የሚያደርገው። ለእንደዚህ አይነት ሰዎች ማዘን ይገባል። ስለዚህ ይላል አቁርሩ መዓተክሙ ዘእንበለ ይዕርብ ፀሐይ። ስለዚህ ተመልከቱ፣ አሁንም ፀሐይ ሳትገባ ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ላይ ፀሐይ ሳትገባ ቁጣችሁን አብርዱ። እንዲያውም ሊቃውንቱ ማየን ሲተረጉሙ ፀሐይ የተባለ ክርስቶስ ነው። ስለዚህ ቁጣ ጨለማ ነው። ፀሐይ ሲገባ ጨለማ ይሆናል። ስለዚህ ቁጣ በልብህ ካለ ፀሐይ ክርስቶስ ካንተ ይሰወራል እና ክርስቶስን እንዳታጣው ሳትታረቅ አትደር። ለእርቅ ደግሞ ምን ያህል መፍጠን እንዳለብን ሲናገር ጌታ ዕቃ የረሳ ሰው ካስቀመጠበት ፈጥኖ እንደሚሄድ ሰው ሆነን እንድንታረቅ አድርጓል። ቤተ እግዚአብሔር መጥተህ ልትታረቅ አስበህ ወንድምህን እንደተጣላህ ትዝ ቢልህ መባህን አስቀምጠህ ሂደህ ታረቅ። ዕቃ ያስቀመጠ ሰው ሌባ ይወስድብኛል ብሎ ቸኩሎ እንዲመለስ ቸኩላችሁ ታረቁ፣ ቸኩላችሁ ግን አትጣሉ ለማለት ተቆጡ ግን አትበድሉ። አጋንንታዊ ቁጣን መድኃኔዓለም ያርቅልን። ሰላማዊ ኢየሱስ ክርስቶስ ለሀገራችን ለሁላችንም ሁሉ ጽኑ ሰላምና መረጋጋት ይስጠን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።